የህፃኗ ልጅ ማህፀን እንደዚህ ነው የተከፈተው። ገባችሁ? እንደዚህ ነው የተጫወቱባት። የምትችሉ ከሆነ ለእያንዳንዳችሁ ልክላችኋለሁ። ግን make sure አይታችሁ እንድትፈርዱ ነው። ለነሱ አይነት ህፃናት መልሳችሁ እንድትቆሙ ገባ። ይሄን አይታችሁ ለዚች ህፃን ልጅ ያልቆመ እናንተ ራሳችሁ ትናገራላችሁ። መናገር ያለባችሁ እኔ ምንም አልናገርም። ማህፀኑን አይታችሁ አይታችሁ ከዛ በኋላ እንቅልፍ ከወሰዳችሁ በጣም ነው ማደንቃችሁ። በጣም አደንቃችኋለሁ። ጀግና ናችሁ ምላችሁ። የህፃን ልጅ ማህፀን እንደዚህ አበላሽተው በመድኃኔዓለም በጣም እኔ አላቅም። እኔ እግዚአብሔርን ነው ምላችሁ። እውነቷን ነው እናትየው ያለችው። የማህፀኗን እንደዚህ ዝቅ ብላችሁ ብታዩ ሙሉ ውስጡ ያለው ነገሯ ይታያል። እንዳለ ትልልቅ page ያላችሁ በተለይ እልክላችኋለሁ። ከዛ ሁላችሁም እያዞራችሁ የዚችን ልጅ ማህፀን አልተደፈረችም የተባለው ማህፀን ስታዩ ከዛ በኋላ አሜን። ሁሉም ወንድ አይደለም፣ ወንድ እንዳጠሉ፣ ሁሉም ወንድ ደፋሪ አይደለም። እንደሱ እንድታረጉ አልፈልግም። ግን በተለይ ትልልቅ page ያላችሁ ጻፉልኝ። የደረሳችሁ አላችሁ፣ ያልደረሳችሁም አላችሁ። ሶስት picture ነው ምልክላችሁ። አንድ ማህፀኗ እንዳለ ተከፋፍቶ እዛው ሞታ ከሬሷ የተነሳ ነው። ሁለት ራሷ ተኝታ ህፃኗ ልጅ ተኝታ በ glove ሐኪሞቹ ሁለት እግሯን ከፍተው ፎቶ የተነሳ። ሶስት ወረቀቱ የአሜን ሆስፒታል የመጀመሪያው ወደ ፈለገ ከመላኩ በፊት ያለው ሶስት document አለ። ይህንን አይታችሁ ከዛ በኋላ እናንተ ፍርዱን
አየሁት። ወይኔ እንዴት ልልቀቀው? እኔ መጨረስ አቃተኝ። አይቼው አሁን ላከልኝ አቡ። ወይኔ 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 ልጄን ልበላሽ። እናታችሁ አፈር ትብላ፣ እናታችሁ አፈር ትብላ፣ እናታችሁ አፈር ትብላ። እሺ እናንተ ቆሻሻዎች፣ እናንተ ቆሻሻዎች። ወይኔ ልጄን፣ ወይኔ ልጄን፣ ወይኔ ልጄን በቤታችሁ ነቅቶ ይግባ። ወይኔ ወይኔ ልበላሽ። ምነው ምነው?
አይዞሽ።
ለዚህ ነው እንዳታይ ያልኩት።
እስኪ ወርቄን አስገቢያት በእናትሽ። ምን ልትል ነው? ወርቄን አስገቢያት እስቲ።
ቆይ እስቲ ፍቅር አንዴ እስቲ ዝም በይ። ከሌን ከሌን አትበሉ እስቲ ዝም በሉ በእናታችሁ።
ሰላምዬ አሁን አየሽው አይደል? ቅድም የነበረሽ ጉልበትና አሁን አቅም ማለት ነው። ይህን ነው እለቀዋለሁ እለቀዋለሁ። ይሄ በቃ ለመልቀቅ ራሱ ድፍረት ያስፈልገዋል እና እንኳን ለመልቀቅ ለማየት እንዴት እንደሚያም እዩዋት። እቺ አንድ ፍሬ ህፃን ልጅ ማለት ነው። ማምላክ ምስክር። እኔ ትናንትና እኮ በጣም ብዙ ቤት እየገባው ህዝቤ እይ እያልኩ ነበር ያለሁት። ህዝቤ እይ እያልኩ ነበር። ለምን አካውንቱን አሁን በደቂቃ አይዘጋውም? እና የዚህ አካውንትን መተዳደሪያ አይደለ ህይወት አይደለ። የዚች ልጅን ፍትህ ግን እናገኝበታለን። ክርስቶስ እልክላችኋለሁ።
ሙቤ ሙቤ ሚዲያ እንኳን ደህና መጣ።
መላክ ሳይሆን እኔ post እላችኋለሁ ከደቂቃዎች በኋላ ስለምወጣ አሁን ሌላ ጉዳይ ዘና
ስራ እየሄድኩ ስለሆነ ይቅርታ አድርጉልኝ።
አንዴ እንደውም እያሰብኩክ ነው የመጣኸው። ሙቤ ሚዲያ በጣም አውቃለሁ።
ወደ ስራ እየሄድኩ ነው። ይሄ ግለሰብ የአሁኑን አሁን እኔ ጋር ገብቶ ነበረ።
እሺ አንዴ ስማኝ።
እኔ live ነበርኩኝና ያው ሴትዮዋ በሰራችሁ ቪዲዮ ላይ መልእክት አስተላልፍ ያለው ለምን ሁላችን ፍትህ መጠየቅ አለብን። አሁንም ቢሆን ፍትህ ወደ ስራ እየሄድኩ ነው። ስራ ሳልገባ live ነበርኩና
ሙቤ አንዴ አንዴ ስማኝ። ልክ አንተ የዮኒ ማኛ እንደዛ ተባብራችሁ እንዳና በዲን መጥቶ እንደዛ እንዳደረገ የሞጣንም ተባብራችሁ ban አስደርጋችሁልን እንድናይ እንፈልጋለን።
እሺ
ቢያንስ እናንተ ከኛ የተሻላችሁ ናችሁ።
ችግር የለውም፣ ችግር የለውም።
ይሄን ብቻ አድርግልን።
እሺ እሺ፣ ችግር የለውም፣ እናደርጋለን። አብሽሩ፣ ሁሉ ነገር እናደርጋለን።
ሙቤ እኔ ሊሊ ነኝ። አወከኝ፣ አስታወስከኝ አይደለም?
ሊሊሻ ሰላም ብያለሁ።
አንተ ቤት
አሁን live ነበርኩኝና እኔ በዚህ ጉዳይ ላይ በጣም መልእክት ሳስተላልፍ ነበር። ቪዲዮም ሰርቻለሁ። ያው ሚስትየው የገዳዩ ሚስት ያስተላለፈችውን አሁን መጥተው አጀንዳ አዲስ አጀንዳ ሊሰጡ የሚፈልጉ ሰዎች አለ። አሁንም ቢሆን ፍትሃችን ይቀጥላል። ይሄ ሰው ፍርድ ቤት ቀርቦ የሞት ፍርድ እስከሚፈረድበት ድረስ ወደኋላ እንዳንል አዳዲስ አጀንዳዎች እያየው ነው። እቺ ልጅ ፍትህ ማግኘት አለባት። አሁን ገብቼ እኔ ይሄ ግለሰብ አሁን የገባው እኔ ጋር ገብቶ አንተ ምንድን ነው ፍትህ ፍትህ እያልክ የምትጠይቀው? ሰው ልጁ እኮ ፍትህ እስር ቤት ገብቶ ተፈርዶበታል። ከዚህ በላይ ምን ፍትህ ትፈልጋለህ ብሎ እኔ ጋር ገብቷል የአሁኑ ሰው።
እኔም block አድርግቼዋለሁ። ይሄን account አዘጋዋለሁ።
እኔ Block አድርጌዋለሁኝ። እና ውጣ አንተ ጥንባታ ቆሬሻ።
አዘጋዋለሁ። እኔ account ኡን
ፖለቲካ እንድታራምድ አንተ ለሃጫም የለሃጫም ደግመህ እንዳትመጣት።
አዘጋዋለሁ እና የምፈልገው አሁን አዲስ ያመጡት አጀንዳ እንደሆነ በየቤቱ እየገቡ እኔ ጋር ገብቶ ነበር ይሄ ልጅ ቅድም እና account ኡ እኔ ጋር አለ። ስመለስ በ account ኡ ላይ በደንብ እሰራበታለሁ። በውስጥም እኔ ያው አንዳንድ ነገር እየሰራው ነው እና አንዳንድ ነገሮች ሮሚም ሁላችሁም እነ ሊሊም በውስጥ የሚሰራ ነገር አለ።
ይህ ሁሉ ግርግር ሲፈጠር የአንቺ ባል ፊልም እያየ ነበር፣ ከቤት አልወጣም፣ ግን ግቢ ውስጥ ነበረ። ግቢ ውስጥ የነበረ ወንድ እሱ ብቻ ነበረ። ይሄ ሁሉ ሲፈጠር የእሷ ባል ከቤት አልወጣም guys። ይሄ ሁሉ ነገር ሲፈጠር ማለት ነው። ሆስፒታል ሲሯሯጡ ወደቀች፣ ምላሷን አወጣች ሲባል የእሷ ባል ከቤት አልወጣም። ሲቀጥል እሷ በቦታው ላይ እንደነበረችው ነው የምታወራው። ሲቀጥል የእሷ ባለቤት ነው እንጂ ባለስልጣን ወንድም ያለው እቺ የሟች እናት እኮ አይደለችም። ተበዳይ ነኝ ብላ እኮ ስትጮህ አንድ አመት እንዴ መቼም ፍርድ እኮ ሲከስ ወይም ደግሞ ፍርድ ሲሰጥ እኮ ካለ አንድ ምክንያት አይደለም እኮ 25 ዓመት ፈርዳ ደፍራል ተብሎ የተፈረደበት። እንደው እግዚአብሔርሽን አለማፈርሽ፣ እንደው መድኃኒዓለምሽን አለማፈርሽ፣ የምታመልኪውን አምላክ አለማፈርሽ፣ እነሱ እንኳን ቢሉሽ እኔ ልጆች እናት ነኝ ብለሽ ጥግሽ ልጅ ቁጭ አትይም እንዴ? ዓይንሽን አጉረጥርጠሽ ዓይንሽን አፍጥጠሽ መተሽ ትመሰክራለሽ፣ እንደዚህ ታወራለሽ።